ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የምንወያየው ከልክ ያለፈ የስብ ክምችትን ወይም ቦርጭን፣ አጠቃላይ የሰውነት ውፍረትን significantly ለመቀነስ ሰዎች ማስተካከል ያለባቸው 10 የአመለካከት ግድፈቶች አሉ። እነዚህን 10 የአመለካከት ግድፈቶች ሰዎች መለወጥ ካልቻሉ በምንም መንገድ የትኛውም ዓለም ጥግ ቢሄዱ ክብደታቸውን በፈለጉት ልክ ማስተካከል። ስለዚህ ክብደትን ለማስተካከል ከመሞከር በፊት እነዚህን የአመለካከት ግድፈቶች ማስታረቅና ማረቅ ያስፈልጋል ማለት ነው። መንደርደሪያዎች ስለሆኑ እነዚህ ነገሮች ካልተስተካከሉ ውጤታማ የሆነ የክብደት ቅነሳ ቢሳተፉ ስኬታማ ላይሆኑ ማለት። ምንም መድኃኒት የሚወሰዱ ከየትም ይምጣ ከየትኛውም የዓለም ጥግ የመጣ መፍትሄ ወደ ተግባር ለመለወጥ እነዚህ 10 የአመለካከት ግድፈቶች significantly ማስተካከል ያስፈልጋል ማለት ነው። የተወደዳችሁ የ Art and Health Media ቤተሰቦች ይህን ቪዲዮ ሲጀምሩ like ብላችሁ እንድትጀምሩት በአክብሮት ጠይቃችኋለሁ። ብዙ ሰዎች ከፍተኛ በሆነ የጮማ ክምችት ይሰቃያሉ፣ ይጨነቃሉ፣ ለውጥ ለማምጣት ይጥራሉ፣ ለብዙ በሽታዎች ተጋልጠዋል። በህይወታቸው ውስጥ በጣም ብዙ ምስቅልቅል የሆነ ውጣ ውረዶችን እያለፉ ነው። Socially, economically በጣም ብዙ እየተቸገሩ ነው ያሉት። ስለዚህ like ማድረግ ማለት ይህ ጠቃሚ የሆነ ቪዲዮ ለነዛ ሰዎችም እንዲደርስ ማድረግ ማለት ነው። ስለዚህ ያ እንድታደርጉልኝ ጠይቃችኋለሁ። Subscribe ያላደረጋችሁ ሰዎች ካላችሁ ደግሞ subscribe እንድታደርጉ በድጋሚ ጠይቃችኋለሁ። ከወደዳችሁት ደግሞ ባላችሁ social media network share እንድታደርጉት በአግባቡ ጠይቃችኋለሁ ማለት ነው። 10 የክብደት ለመቀነስ ከፍተኛ የሆነ የስብ ክምችት ያላቸው ሰዎች ወደ ክብደት ቅነሳ ፕሮግራም ከመግባታቸው በፊት ማስተካከል ያለባቸው 10 የአመለካከት ግድፈቶችን ነው የምንነጋገረው። የመጀመሪያው obesity ወይም ደግሞ ውፍረት በአንድ ጀንበር አልመጣም፣ በአንድ ጀንበርም አይጠፋም። ምክንያቱም ውፍረት አሁን የደረሰበት የጮማ ክምችት የደረሰው በጣም በብዙ ዓመታት ነው። በእያንዳንዱ ዓመት በትንሽ በትንሹ እየተጠራቀመ excess የሆነ fat accumulation ነው ማለት ነው። ይህን እንግዲህ ለዘመናት እየተጠራቀመን የስብ ክምችት በሳምንታትና በወራት ሙሉ በሙሉ ማጥፋት አይቻልም። ስለዚህ ምን ያስፈልጋል? ጊዜ ወስዶ ተረጋግቶ በረጅም ጊዜ ነው ማጥፋት የሚቻለው ማለት ነው። ይህ ማለት በትዕግስት ወደ ክብደት ቅነሳ ፕሮግራም የሚገቡ ሰዎች በአጭር ጊዜ ክብደታቸው መቀነስ ባይችሉ ተስፋ መቁረጥ የለባቸው። ምክንያቱም ለዘመናት ሲወፍሩ ዝም ብሎ አይተዋል። ስለዚህ አሁንም ክብደት ሲቀንሱ በትዕግስት በትንሽ በትንሹ እያደረጉ ነው ሰዎች የሚቀንሱት ማለት ነው። ምክንያቱም ውፍረትን የገነባ ነው እኛ ነን። በጣቶቻችን እኮ ነው ውፍረታችን የገነባ ነው። እጃችን ያዘዘው አእምሯችን ነው። እኛ የገነባነውን ሰውነት እኛ ነን የምናፈርሰው ወይም ደግሞ manage የምናደርገው። ይህን የስብ ድሪቶ ማጥፋት እንችላለን። ያ ግን የሚሆነው በዝግታ ሲሆን ሮም በአንድ ጀንበር አልተገነባችም ማለት ነው። ሁለተኛ ውፍረትን የሚያመጡ ሆርሞኖች እነማን እንደሆኑ ለይቶ ማወቅ ያስፈልጋል። ምክንያቱም እነዚህን ሆርሞኖች ለይተን ካወቅን የምንመገበው ምግብ በምንም መንገድ ቢሆን እነዚህ ሆርሞኖች የሚጨምር መሆን የለበትም ማለት ነው። በሌላ አነጋገር ለምሳሌ ዋነኛው ክብደትን ለመጨመር responsible የሆነ ሆርሞን ከሁሉም በበለጠ ኢንሱሊን የሚባለው ሆርሞን ነው። ኢንሱሊን ማለት አጠቃላይ የስኳር መጠን ያለባቸው የስኳር በሽታ ታማሚዎች የኢንሱሊን የሚባለው ሆርሞን ወይ የሌላቸው ወይ ቀንሶባቸው ወይ ደግሞ ያለ resist አድርጎ ተግባርና ኃላፊነቱን ባለመስራቱ የሚከሰት በሽታ ነው። ስለዚህ ይህ ኢንሱሊን በዋናነት ሰዎች እንዲወፍር የሚያደርግ ሆርሞን ነው። ያገኘነውን የበላነውን energy የ daily requirement በቀን የሚያስፈልገው energy የተረፈውን ወዲያውኑ ከደም ስር አውጥቶ ወዴት ነው የሚወስደው? ወደ ጮማ ከረጢቶች ወስዶ ያከማቻል ማለት ነው። ስለዚህ ለውፍረታችን responsible የሆነው ሆርሞን ኢንሱሊን ነው። ሌሎች ሆርሞኖችም አሉ። ያኛው ሌላ ሆርሞን ምንድነው? Cortisol ነው። ሰዎች ለረጅም ጊዜ ሲጨነቁ የሚመረት ሆርሞን ነው። ይህም ሆርሞን ኢንሱሊን እንዲጨምር ያደርጋል። ሌሎችም ኢንሱሊን ሊጨምሩ የሚችሉ ሆርሞኖች አሉ። ስለዚህ ምን ለማለት ፈልጌ ነው፣ ኢንሱሊን ለውፍረታችን መንስኤ ከሆነ ኢንሱሊን ሊጨምሩ የሚችሉ ምግቦችን በፍጹም መቀነስ ወይም ማስወገድ አለብን ማለት ነው። ከነዚህ ውስጥ process የተደረገ በፋብሪካ ገብቶ አሰሩ ወይ ፋይበሩ ቫይታሚንና ሚኔራሉ ሙልጭ ተደርጎ ወጥቶ process የተደረገን ካርቦሃይድሬት ማስወገድ ያስፈልጋል። እነዛ ካርቦሃይድሬቶች እነማን ናቸው የሚለው በሌላ separate ቪዲዮ ነው የምናወራው። ለምሳሌ እንደው ምሳሌ እዚህ ጋር መጥቀስ ብፈልግ አንድ ሰው በአንድ ጊዜ ቁጭ እንዳለ ስንት ብርቱካን ሊበላ ይችላል? በዛ ቢባል ቢበላ ወይ አንድ ወይ ሁለት፣ በዛ ከተባለ ሶስት ብርቱካን ቢበላ ነው። አንድ ሃይላንድ ብርቱካንስ ጭማቂ ማለት ነው። አንድ ሃይላንድ ጭማቂ ግን ቁጭ እንዳለ በአንድ ትንፋሽ አንድ ሃይላንድ የብርቱካን ጭማቂ ሊጠጣ ይችላል። ተመልከቱ። ነገር ግን የአንድ ሃይላንድ የብርቱካን ጭማቂ ለመስራት ምናልባት 50 ወይ 60 የብርቱካን ተጨምቀው ነው አንድ ሃይላንድ ወይም ደግሞ አንድ ጠርሙስ የብርቱካን ጭማቂ ሆነው። ስለዚህ ምን ማለት ነው? ሶስት ብርቱካን የሚበላ ሰው ኢንሱሊን አይጨምርበትም። ምክንያቱም ከኢንሱሊን ጋር አብሮ ምን አለ? አሰር አለ። ከጠቃሚው ይልቅ አቅፈው የያዙ ብዙ ተፈጭተው ወደ ደም ስራችን የማይገቡ ጠቃሚ ያልሆኑ natural የሆኑ component ኦች አሉ። ይሄ በልተን የምንጥለው ልጣጩ ምናምን ጭምር ማለት ነው። ልጣጩ ከውጭ ያለው ሳይሆን ከውስጥ cover አድርጎ ያለው ልጣጭ አለ። ያ ልጣጭ በጣም ጠቃሚ ነው። ምክንያቱም ከዛ ልጣጭ መካከል ነው እንሽርሽሪት እንግዲህ ፈጭቶ ጠቃሚ ነገር የሚያወጣው። ስለዚህ ከጠቃሚው ነገር ይልቅ ብዙ የሚወገደው ስለሚበዛ በሰውነታችን ውስጥ ኢንሱሊን አይጨምርም። ነገር ግን አንድ ጉንጭም እንውሰድ፣ ሶስት አራት ጉንጭም እንውሰድ፣ ያን የብርቱካን ጭማቂ ግን significantly የኢንሱሊን መጠን ይጨምራል። ስለዚህ ኢንሱሊን ያን energy ወዲያውኑ ወደ ምንድን ነው የሚቀይረው? ወደ ጮማ ይቀይረዋል። ወስዶ የጮማ ከረጢት ውስጥ ይጨምረዋል። Then ቦርጭ ይወጣል፣ መንዘርጠጥና ሌሎች ውፍረቶች ይመጣሉ ማለት ነው። በሶስተኛ ደረጃ ፈጣሪ በጣም እጹብ ድንቅ አምላክ ስለሆነ ምግብ በሰዎች ቁጥጥር ውስጥ ያለ semi conscious የሆነ physiological response ነው። እንደ ልብ ምት፣ እንደ ትንፈሳ፣ እንደ ደም ዝውውር እንዲሁም ሌሎች እንደ ምግብ እንሽርሽሪት ከሰው ልጆች ቁጥጥር ውጭ የሆነ ባህሪ አይደለም መመገብ። ያ ማለት ምንም እንኳ መቼ መብላት እንዳለብን መቼ ማቆም እንዳለብን control የሚያደርግ የአእምሮ ክፍል ያለም ቢሆንም መመገብን ግን በእኛ ቁጥጥር ስር ነው። ስለዚህ የምንበላውን መመጠን እንችላለን ማለት ነው። የምንበላበትን ሰዓት ማራዘም እንችላለን ማለት ነው። ለምሳሌ ሽንት የመጣው ሰው ሁሉ የፈለገበት ቦታ ይሸናል እንዴ? አይሸናም። ለምንድን ነው? እኛ consciously control ስለምናደርግ። ነገር ግን ሽንት ሲጠራቀም ግን የሚያውቅ ሰው የለም። የሽንት ከረጢት ሲሞላ ግን አእምሯችን ይነግረናል። ምንድነው? ቦታና ጊዜ ለይተን እንድንሸና ስለሚያደርግ። በተመሳሳይ ሲርበንና ሲጠማን የሚነግረን የአእምሮ ክፍል ከኛ ቁጥጥር ውጭ የሆነ ቢኖርም መቼ መብላትና መቼ አለመብላት እንዳለብን፣ ምን መብላት እንዳለብን ግን የሚወስን ጸጋ ሰጥቶናል ለኛ ማለት ነው። ስለዚህ የፈለግነውን እንበላለን፣ በፈለግነው ሰዓት እንበላለን። አንድ ሰው ከጠዋት አንስቼ እስከ 8 ሰዓት ምግብ አልበላም ካለ ይችላል፣ 8 ሰዓት ላይ ይበላል። ስለዚህ የምንበላው መመጠን እንችላለን። Calorie deficit ውስጥ ለመግባት ወደ ሰውነታችን የሚገባውን ካሎሪ መቀነስ፣ ከሰውነታችን የሚወጣውን burn የሚደረገውን ካሎሪ ደግሞ maximize ማድረግ ያስፈልጋል። በ exercise ማለት ነው፣ walk በማድረግ፣ ሳይክል በመንዳት፣ እንዲሁም ሌሎች የጋራ ቡድን ላይ ኳስ በመጫወት ምናምን ሊሆን ይችላል። Burn የሚደረገውን የ energy መጠን መጨመር ያስፈልጋል። ስለዚህ በእኛ ቁጥጥር ስር ካለ ለውፍረታችን responsible የምንሆነው እኛ ነን ማለት ነው። በተአምር አይደለም የወፈርነው ማለት ነው። በበላነው ምግብ ነው የወፈርነው ማለት ነው። ምንም እንኳን ሌሎች hormonally regulate የሚደረጉ ከኛ ቁጥጥር ውጭ የሆኑ ነገሮች ቢኖሩ still ግን ውፍረትን consciously ግን መቀነስ የምንችልባቸው እድሎች ነበሩ። ስለዚህ የምትበላውን መመጠን ትችላለህ። መቼ መብላት እንዳለብህ መወሰን ትችላለህ። ጣፋጭ ነገርን ማስወገድ ትችላለህ። ስለዚህ የማይጥሙ ነገር ግን ለሰውነት ጠቃሚ የሆኑ ምግቦችን መመገብ ትችላለህ ማለት አየህ፣ ይህን ባህሪ develop ማድረግ እንደምችል ማወቅ ያስፈልጋል። ስለዚህ ስለ ራበ መብላት የለብህም። ራብን control ማድረግ አለብህ። You should control your hunger ማለት ነው። ራብህን control ማድረግ ትችላለህ። ይሄ ትልቅ ጸጋ ነው። በአራተኛ ደረጃ ጣፋጭ enemy ነው። The first enemy ሰውነታችን ውስጥ በቃ ከምንመገበው ምግብ ጠላታችን የሚጣፍጥ ነገር ነው። የሚጣፍጥ ነገር በምንበላው በምንጠጣው ነገር ውስጥ ማስወገድ ያስፈልጋል። ይህ ጣፋጭ ነገር immediately ኢንሱሊን የተባለውን ሆርሞን ይጨምራል። ኢንሱሊን ደግሞ ለውፍረታችን በዋናነት መንስኤ ነው ማለት ነው። ይህ ማለት ግን naturally process ያልተደረገ አሰር ያለው vegetable እና fruit ላይ የምናገኘው ካርቦሃይድሬት ግን ይሄ ጣፋጭ ግን ለእኛም ያስፈልገናል። በመጠኑ መውሰድ ያስፈልጋል። ለምንድን ነው? ምክንያቱም አጠቃላይ ከምንመገበው ግሉኮስ ውስጥ almost ከ25% በላይ የሚሆነው energy አእምሯችን ይፈልገዋል።
አእምሯችን የመጀመሪያው ምርጫው ግልኮስ ነው። ግሉኮስን ደግሞ አእምሯችን store አያደርግም፣ አያጠራቅም። በቀጥታ ከደም ፍሰት ነው የሚያገኘው ያን ግልኮስ። ስለዚህ በሰውነታችን ውስጥ ይህን ካርቦሃይድሬት የማንወስድ ከሆነ አእምሯችን የ calorie deficit ያጋጥመዋል። ያ ማለት cognitive function ኑ በጣም ይቀንሳል። አስተዋይነታችን፣ አርቆ አሳቢ፣ active ሆኖ ስራ መስራት ሊቀንስ ይችላል ማለት ነው። ስለዚህ ካርቦሃይድሬት ሙሉ በሙሉ መጥፎ አይደለም ማለት ነው። Processed የሆነውን ካርቦሃይድሬት ነው ማስወገድ ያለብን። ይሄ unrefined የሆነ natural carbohydrate ግን ለሰውነታችን ጠቃሚ ነው። ሌላው ቀይ ደም ሴላችን the primary choice and the only energy source ኡ ግሉኮስ ነው። ግሉኮስን ብቻ ነው የሚጠቀመው ቀይ የደም ሴላችን። ስለዚህ ሙሉ በሙሉ ካርቦሃይድሬትን ማስወገድም ጥሩ አይደለም። ቀይ የደም ሴሎቻችን ይራባሉ። ቀይ የደም ሴል ከተራበ ደግሞ ኦክስጅን የሚያጓጉዝ ህዋስ አይኖረንም ማለት ነው። አያችሁ አይደለም? አንዳንድ ጊዜ ሲደጋገሙ እውነት የሚመስሉ ውሸቶች አሉ። ካርቦሃይድሬት ሙሉ በሙሉ መጥፎ አይደለም። Balance አድርገን መጥነን መጠቀም ያስፈልጋል። ኩላሊታችን ሙሉ በሙሉ ባይሆን የተወሰነው፣ በተለይ የተወሰነው የኩላሊት ክፍል ግሉኮስን ይፈልጋል፣ ካርቦሃይድሬትን ይፈልጋል። የወንድ የዘር ፍሬ ይሄ testis የሚባለው እሱም ይህን ግሉኮስ ይፈልጋል። ስለዚህ ምን ማድረግ ያስፈልጋል? Processed የሆነውን በጣም ጣፋጭ የሆነው አሰሩ ሚነራሉና ቫይታሚኑ የተወገደለት ካርቦሃይድሬትን ሙሉ በሙሉ ማስወገድ ያስፈልጋል። ሌላው ወፍራም የሆኑ ሰዎች insulin resistance አላቸው። ያ ማለት ምንድን ነው? ኢንሱሊን የሚያዛቸው ህዋሳት የኢንሱሊን ትዕዛዝ አይቀበሉም ማለት። ያ ማለት ለምሳሌ በደም ስር ውስጥ ከፍተኛ የሆነ ግሉኮስ ሲኖር ኢንሱሊን ይመረታል። ያ ኢንሱሊን ምንድን ነው የሚያደርገው? ይህን ከፍተኛ የሆነ ግሉኮስ ወደ ጡንቻ ወስዶ የሚጠቀመው ተጠቅሞ ሌላውን በ fat መልክ በጮማ መልክ እንዲከማች ማድረግ ነው። ነገር ግን እንዲያከማቹ የሚያዛቸው ሴሎች ኢንሱሊንን ካልተቀበሉ አሁንም ግሉኮስ በማን ውስጥ በደም ውስጥ ይጨምራል ማለት። As long as ግሉኮስ በደም ውስጥ ከጨመረ ኢንሱሊን ለውጥ አመጣም አላመጣም አእምሯችን detect የሚያደርገው የሚረዳው ኢንሱሊን በቂ ባለመኖሩ ምክንያት ነው ግሉኮሱ የጨመረው ነው እንጂ የኢንሱሊን ትዕዛዝን ባለመቀበል ነው የግሉኮስ መጠን የጨመረው ብሎ ሊረዳ አይችልም። ስለዚህ insulin resistance አሁንም ምን ይጨምራል? ኢንሱሊን ይጨምራል። ስለዚህ ወፍራም ሰዎች በጣም ከፍተኛ የሆነ ኢንሱሊን አላቸው። ይህ ከፍተኛ የሆነ ኢንሱሊን ደግሞ primary cause for their obesity ማለት ለውፍረታቸው ይሄ ኢንሱሊን አይነተኛ ምክንያት ነው ማለት። ስለዚህ ምን ማለት ነው? ጣፋጭ ነገር የሚወስዱ ሰዎች አሁንም በዚህ insulin resistance ከፍተኛ የሆነ ኢንሱሊን ይመረትና በእንቅርት ላይ ጆሮ ደግፍ። ስለዚህ ወፍራም ሰዎች የሆኑ ሰዎች በጣም በጣም እነዚህ ጣፋጭ process የሆኑ ካርቦሃይድሬትን ማስወገድ ያስፈልጋል ማለት ነው። በስድስተኛ ደረጃ ወፍራም ሰዎች ከቀጭን ሰዎች የበለጠ ምግብ ይበላሉ። የምግብ ፍላጎታቸው ከፍተኛ ነው። ይህ የሆነው ግን እነሱ ፈልገውት አይደለም። ይህ የሆርሞኖች መዛባት ያመጣባቸው ችግር ነው። ምን ብያቸዋለሁ? ወፍራም ሰዎች insulin resistance አለባቸው ብያቸዋለሁ። Insulin resistance ማለት ግሉኮስ በደም ውስጥ በከፍተኛ የሆነ ጨምሯል። ነገር ግን የወፍራም ሰዎች ጡንቻ እየተራበ ነው። ግሉኮስ እኮ አለ ደማቸው ውስጥ፣ ነገር ግን ኢንሱሊን የሚታዘዝ ህዋስ ስለሌለ ይህ ደም ውስጥ የተከማቸውን ግሉኮስ ወስዶ የሚመግብ ኢንሱሊን የሚያዘውን የሚቀበል ህዋሳት በመጥፋቱ ምክንያት ግሉኮስ የደም ስር ውስጥ ይጨምራል። ስለዚህ ያ ማለት ምንድን ነው? ወፍራም ሰዎች እየተራቡ ነው ማለት ነው። ግሉኮስ በጣም skyrocket ነው ጨምሯል፣ ነገር ግን እየተራቡ ነው። አእምሮ ይህም ብሎ ነው የሚረዳው? በቂ የሆነ ግሉኮስ የደም ስር ውስጥ ስለሌለ ነው ሴሎች እየተራቡ ያሉት ብሎ ምን ያደርጋል? የነዛን የወፍራም ሰዎች የምግብ ፍላጎት ይጨምራል። የረሃብ ሆርሞኖች ይለቅባቸዋል። ጥጋብ ሆርሞን፣ satiety ሆርሞኖች እንዲቀንሱ ያደርጋል። ስለዚህ ምን ያደርጋል? እነዛ ሰዎች ይበላሉ፣ ግን በልተውም ይራባሉ። ይሄን understand ማድረግ ያስፈልጋል። ስለዚህ ስትራቡ እምቢ ማለት መቻል አለባችሁ። Hunger ኣችሁን control ማድረግ ያስፈልጋል ማለት ነው። ምክንያቱም ረሃብ positively ስለምንረዳው ማለት ነው። በሰባተኛ ደረጃ ከፍተኛ ፕሮቲን ያላቸውን እና ዝቅተኛ ወይም መካከለኛ የስብ ክምችት ወይም ደግሞ fatty acid ያላቸው ምግቦች መመገብ በጣም ጠቃሚ ነው። ይሄ ምንድን ነው የሚሆነው? High protein ያላቸውና fat የሆኑ ምግቦችን በምንመገብበት ጊዜ አንደኛ ለረጅም ጊዜ ስለማይፈጩ ቶሎ ቶሎ የመብላት tendency ያችን ይቀንሳሉ። ሁለተኛ እነሱን ለመፍጨት በራሱ የተከማቸው ስብ በማቅለጥ ነው እነሱ የሚፈጩት። ስለዚህ የተከማቸው ስብ በሚቀልጥበት ጊዜ ክብደት መቀነስ እንችላለን ማለት ነው። ካርቦሃይድሬት ሲሆኑ ግን ቶሎ ቶሎ ስለሚፈጩ ይህን ያክል ትልቅ energy ላያስፈልጋቸው ይችላል ማለት ነው። ሌላው እነዚህ ከፍተኛ ፕሮቲን ያላቸውና fatty acid ያላቸው ምግቦች ጣፋጭ ስላልሆኑ ቶሎ ቶሎ አንበላቸውም፣ ለመብላትም አንጓጓም። ለምሳሌ ቸኮሌት የሚበላ ሰውና ወይ እንቁላል ወይ ስጋ የሚበላ ሰው እኩል ለስጋው ጉጉት ሊኖረው አይችልም። ቾኮሌት ጣፋጭ ነው፣ ሱስ ነው፣ addicted ትሆናላችሁ። ነገር ግን ፕሮቲን እና fat ያላቸው ምግቦች ግን የምትመገቡት ሲርባችሁ ብቻ እንጂ የጣፋጭ addiction ኖሯችሁ አይደለም ማለት ነው። በስምንተኛ ደረጃ stress is your enemy። Stress is your enemy። ሌላው ጭንቀት የእናንተ የውፍረታችሁ አይነተኛ መንስኤ ነው። ጭንቀት ገዳይ ነው። ጭንቀት cortisol የሚባለው ሆርሞን እንዲጨምር ያደርጋል። ያ cortisol ደግሞ ኢንሱሊን እንዲጨምር ያደርጋል። እንዴት ነው? Cortisol በደም ውስጥ ከፍተኛ የሆነ ግሉኮስ እንዲኖር ያደርጋል። ግሉኮስ በደም ውስጥ እስከጨመረ ድረስ ያን ለመቀነስ ተብሎ ኢንሱሊን ይለቀቃል። ኢንሱሊን ደግሞ ይሄን ግሉኮስ ወስዶ ከ daily requirement በላይ ያለውን የግሉኮስ መጠን ወደ ጮማ ይቀይርና ወደ ስብ ይቀይርና የስብ ከረጢት ውስጥ ይጨምራል። Then ቦርጭ እንድታወጡ እንድትወፍሩ ያደርጋል ማለት ነው። ስለዚህ የአጭር ጊዜ የሚሆን የረጅም ጊዜ ጭንቀትን ማስወገድ ያስፈልጋል። በትዳር ውስጥ ያለን ጭቅጭቅ፣ በስራ ላይ ያለን ጫና፣ አካላዊ ዝለትና ስነልቦናዊ ጭንቀት፣ ከ social media ጋር ተያይዞ የበቂ እንቅልፍ አለመተኛት አይነተኛ የሆኑ ጭንቀቶች ናቸው፣ stress ናቸው። ይህ ደግሞ የ stress ሆርሞን እንዲለቀቅ በማድረግ stress ሆርሞንን በመልቀቅ ወፍራም እንድትሆኑ ያደርጋል ማለት ነው። ሌላው ዘጠነኛና አደገኛው አመለካከት ምንድን ነው? ሰዎች የሚበሉትን በመቀነሳቸው ብቻ ክብደት የሚቀንሱ ይመስላቸዋል፣ which is very bad ማለት። ስለዚህ ሰውነታችን በምግብ ብቻ ከቀጣነው የገቢውን ብቻ ብንቀንስ ወጪውን ራሱ ይቀንሷል። ሰውነታችን perfect ነው። ምክንያቱም የምትመገቡት ምግብ ከቀነሰ ሰውነታችሁ ምንድን ነው understand የሚያደርገው? የሚገባ energy ስለሌለ የማስወጣውን energy መቀነስ አለብኝ ብሎ ያስባል። አያችሁ አይደል? ስለዚህ ገቢ ቢቀንስም ወጪ ካልጨመረ ክብደት አትቀንሱም፣ ብትቀንሱም ትንሽ ነው። ስለዚህ ምን ብሎ ያስባል? እንዲደክማችሁ፣ እንቅልፍ እንቅልፍ እንዲላችሁ፣ እንዲደብራችሁ፣ እንድተኙ ያደርጋችኋል። ይሄ እኮ እንደ energy እኮ የ burn የሚደረገው እያንዳንዱ ስናወራ፣ ስንጫወት፣ ስንሰራ፣ ትንፈሳ፣ የደም ዝውውሩ፣ ሰውነታችን ውስጥ የሚደረግ ማንኛውም physiological የሆነ activity energy ይፈልጋል። የ energy consume የሚያደርገው ከምንበላው ወይ ከተከማቸው energy። ስለዚህ የምንበላውን ስንቀንስ ሰውነት smart ስለሆነ የተከማቸውን ብዙ ማቅለጥ አይፈልግም፣ ዝክ ማለት ይፈልጋል። ስለዚህ ይህን understand ካደረጋችሁ ምን ማድረግ አለባችሁ? የምትመገቡትን ብቻ መቀነስ ሳይሆን ወጫችሁን የሚጨምር፣ ያ ማለት ገቢን እየቀነሳችሁ ትንሽ እየበላችሁ አካላዊ እንቅስቃሴ ማድረግ፣ መጫወት፣ እግር walk ማድረግ፣ ሞተር ሳይክል፣ bicycle መንዳት፣ walk ማድረግ፣ ሩጫ መሮጥ ያስፈልጋችኋል። ስለዚህ ጮማ ክምችት የለም። ሁለተኛ የተከማቸው ጮማ ክምችት ይቀልጣል ማለት ነው። ይህም በማድረግ ክብደታችሁን ትጨርሳላችሁ ማለት ነው። በአስረኛና በመጨረሻ ክብደት መቀነስ ምርጫ አይደለም። ውፍረትን የምንቀንሰው ለውበት አይደለም፣ አለባበስ እንዲያምርብን አይደለም፣ ምርጫ ስለሌለን ነው። It is existential የሆነ threat ነው። ውፍረት ወደ ሞት የሚወስደን phenomena ነው አይደል? ስለዚህ ውፍረትን ቀንሱ የምንለው ጅም ገብታችሁ ተክለሰውነታችሁን የሚያምር ለማድረግ አይደለም። ክብደትን የምትቀንሱት ለመኖር የምታደርጉት ትግል ነው። ውፍረት ሊገላችሁ፣ እናንተ ደግሞ እሱን ለመግደል የሚደረግ battle ነው ማለት ነው ውፍረትን መቀነስ። ስለዚህ ውፍረትን ያልቀነሰ ሰው ምንም ጥርጥር የለውም ስኳር በሽተኛ ይሆናል፣ የደም ግፊት ታማሚ ይሆናል፣ የልብ በሽታ ይኖረዋል፣ የኩላሊት ህመም ይኖረዋል፣ አእምሮ ውስጥ የሚፈስ ስትሮክ ታማሚ ይሆናል፣ የካንሰር ታማሚ ይሆናል። ከሌሎቹ ሰዎች ሲታይ የመሞት እድሉ በጣም በብዙ እጥፍ የበለጠ ነው ማለት ነው። አያችሁ አይደል? ውፍረት የሚቀንሰው ሰው ምርጫው ስለሆነ አይደለም፣ የሚመርጠው አይደለም፣ ግዴታው ስለሆነ ነው። በህይወት ለመኖር ውፍረቱ መቀነስ መቻል አለበት። ከልክ ያለፈ የተከማቸ ጮማ ማስወገድ መቻል አለበት። ልቡን እንዳሸክት ጠቅልሎ እንደ ልቧ እንዳሰራ ያደረጋትን ጮማ፣ የደም ስር ላይ ተከማችቶ ልብ በቀላል energy ደም እንዳትረጭ ያደረጋትን ውፍረት፣ ጉበት ስራዋን እንዳሰራ ዙሪያዋን እንዳሸክት ጠቅልሎ የያዛትን የጮማ አክሊል፣ ይሄ የጮማ አሜኬላ ማስወገድ ያስፈልጋል፣ ማቅለጥ ያስፈልጋል። ይህን ነው እንግዲህ የምታደርጉት። ስለዚህ it is not a preference, it is በቃ ምንድነው ግዴታ የሆነ ማንኛውም ሰው ሊያስወግደው የሚገባ ነገር ነው ውፍረት ማለት። እነዚህን 10 የአመለካከት ግድፈቶች ሁልጊዜ በክብደት ቅነሳችሁ journey ውስጥ ካስተካከላችሁ ምንም ጥርጥር በዚህ ምድር እናንተን ክብደት ካለመቀነስ ይህን ከልክ ያለፈ የስብ ክምችት እንዳታስወግዱ የሚያደርጋችሁ ምድራዊ ኃይል አይኖርም ብዬ ነው የማስበው። ሰናይ ጊዜ።